አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እህታችን እንግዲህ ፋጡማ አላህ ሱብሓነሁ ወተዓላ አፊያ ያደርጋት፣ አፊያዋን አላህ ይመልስላት። እንግዲህ በካንሰር በሽታ የተጠቃች እህታችን አንደኛው ስደተኛ ናት። በስደት ዓለም ሆና ነው ይሄ ነገር ያጋጠማትና ሁላችሁም ባላችሁ አቅም ተረባርባችሁ እንግዲህ ዶክተር አብይ እንዳለው ቢያንስ ከአመት እስከ አመት 6 ወር ድረስ ሕክምናው ይፈጃል፣ ሊፈጅም ይችላል እያለ ነው። እና ባላችሁ ነገር እዚህ ላይ ደግሞ ኢትዮጵያ ነው ያለችው፣ ቢያንስ ያስፈልጋታል ገንዘብ። እና ሁላችሁም እዚህ ጋር የምትተባበሩ ወገኖች፣ እንደዚህ በጎ አድራጎቶች ለእሷም ደግሞ ድጋፍ እንድታደርጉላት በዚያው ጥሪ ያቀርባለሁ ማለት ነው። እና አላህ ሱብሃነሁ ወተዓላ አፊያዋን ይመልስላት፣ ያስደሳት። ቤተሰብ ጋር ደግሞ አላህ እንደዚህ እንድትቀላቀል ስበብ ያደረገላት ሁሉ ነገር ይሄ ሚዲያ ነው አይደለም? ሚዲያን በአግባቡ ተተጠቀምንበት ይጠቅማል። መጥፎ ነገር ከተሰራበት ደግሞ አይጠቅምም ማለት ነው። የአኺራ ቤትን ይዘጋል፣ ያበላሻል። ስለዚህ ኸይር ነገር እንስራበት። እንደዚህ አይነት ደግሞ እህቶች የሚያጋጥሙ ሲመጡ ደግሞ የእነዚህን ደግሞ ለመርዳት ሁላችንም ባለን ሁኔታ ብናግዝ ጥሩ ነው እላለሁኝ። አላህ ሱብሃነሁ ወተዓላ ፋጥማዬ አፊያሽን ይመልስልሽ እላለሁኝ። እና ደግሞ ይሄ ዶክተር አብይን ደግሞ ሳናመሰግነው አናልፍም። በዚህ ቅን ሁኔታው ማለት ነው። መልካምነት ለራስ ነው እና በቃልሙ መሰረት እንደዚህ ምርመራ አድርጎላታል። አላህ እንግዲህ ቀጥተኛውን መንገድ ይምራው ነው የምንለው እኛ። እንደዚህ አይነት መልካም ወንድማችን ነው ያለን። ደግሞ እኛ ለአንድ ሰው ከፍተኛ አክብሮት ስንሰጥ አላህ ቀጥተኛውን መንገድ ይምራው ነው። ጥሩ ነገር ስናስብለት እንዲህ አይነቱን ወንድማችንን እና እላለሁ። በተረፈ አብሽሮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።